አያችሁት? እስኪ አንተስ የተጎዳ ከሆነ ልታሳየን እንችላለን ለቤተሰቦቻችን። እናንተም እንግዲህ ማየት ማመን ነው። ዋናው መትረፉ ነው። አልሐምዱሊላህ ነው።
አልሐምዱሊላህ።
እስኪ ትንሽ ወደዚህ ወጣ አድርገው።
እና እንደዚህ
እንደምታዩት ይህ ወንድማችን ይዘዲን ብቻ መትረፍ ነው። አልሐምዱሊላህ ነው።
አልሐምዱሊላህ ነው።
ሁሉም ለበጎ ነው።
የሞተ ሰው አለ።
ስንቶቹ ሞተዋል።
እዛ ደግሞ በዋጥም
ልጆች ወደ ሳውዲ እየሄዱ እያለ ብዙ ልጆች በቦምብ ሞቷል። ምንድን ነው የተወረወረባቸው? ቦምብ ነው። እና እንዲሁም ከነሱ ውስጥ የተረፈው እሱ ነው። ያለውን ነገር እንዳለ ጠይቋለሁ። እሱ እንዳለ ይመልስልናል። አልሐምዱሊላህ እሱ ተርፏል። እንግዲህ የሞቱትንም አላህ ጀነት ያድርጋቸው፣ ያረፉትን ለቤተሰቦቻቸውን መጽናናት እንመኛለን ማለት ነው።
ከየት እንደመጣ አላወቅንም። መጀመሪያ ካሜራ መጣ፣ ከዛ ለጥቆ ሳሮኩ እንግዲህ ሳሮኩ ከኋላ ይሁን ከፊት ይሁን አላወቅነውም። ሳሮኩ መጥቶ መካከላችን ሲያርፍ በቃ እንደዛ 29 ሰው ነበር። ከ29ኛችን እንግዲህ የተረፍነው ጥቂት ነን።
ስንት ሰው ትሆናላችሁ ተርፋችሁት?
የተረፍነው 10 ምናምን ነው።
አስራ ስንት ሰው?
15 ምናምን ነው የምንሆነው።
ከ29 14 ሰው የሚሆን ሞቷል ማለት ነው።
አይዋ።
Okay።
ሞቷል።
15ቱ የተረፉት ቆስሏል ወይስ በሰላም የተረፉ አሉ?
የቆሰሉ አሉ፣ የዳኑ አሉ። እንትን ደግሞ ካይመቱ የዳኑ አሉ፣ የቆሰሉም አሉ። ያው እንግዲህ አልሐምዱሊላህ እኛ እንግዲህ ተርፈናል። የቆሰልነው ሳይሆን እንትን ማለት ያለብን ለሞቱት ነው የምናዝነው። ወላሂ በጣም የሚያሳዝን ሁኔታ ነው።
ነበራችሁ ቤተሰቦቻችን ሰላም ሰላም ብለናል። በያላችሁበት ሰላማችሁ ይበለን። ዛሬ በአዲስ ነገር ለየት ባለ ነገር መጥቻለሁ። እሱም ምንድን ነው ብትሉ እንግዳ አለኝ። እንግዳ ላስተዋውቃችሁ። ሰላም በላቸውና ስምህን ንገረን።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኢዘዲን እባላለሁ። እንግዲህ ያው በአዲስ ዩቱብ
እንግዲህ በተረፈ በቃ ያለውን እኔ አብራራለሁ። ስሙ ኢዘዲን ይባላል። አዲስ እንግዳ ነው ለቻናሌም ለቻናላችንም እንዲሁም ለቤታችን እኛ ጋር ያለው ለጊዜው ማን ነው አሁን። እና ዛሬ ርዕሱ ላይ እንዳያችሁት ብዙ ልጆች ወደ ሳውዲ እየሄዱ እያለ ብዙ ልጆች በቦምብ ሞቷል። ምንድን ነው የተወረወረባቸው? ቦምብ ነው። እና እንዲሁም ከነሱ ውስጥ የተረፈው እሱ ነው። ያለውን ነገር እንዳለ ጠይቋለሁ። እሱ እንዳለ ይመልስልናል። አልሐምዱሊላህ እሱ ተርፏል። እንግዲህ የሞቱትንም አላህ ጀነት ያድርጋቸው፣ ያረፉትን ለቤተሰቦቻቸውን መጽናናት እንመኛለን ማለት ነው። እንዲህ እያለን በመቀጠል እንዴት ይህ ሊከሰት እንደቻለና እንዲሁም ደግሞ ከየት ተነስታችሁ ወደ ስትሄዱ እንደሆነ በምክንያት እንደሆኑ ልጆች የሞቱትም እንዲሁም ደግሞ እሱም አንድ እጁን አጥቷል ማለት ነው። የሚያሳያችሁ ይሆናል ማለት ነው። አሁን በመጀመሪያ ምንድን ነው የተወረወረባችሁ? ከዛን ጀምር።
እንግዲህ የተወረወረብን ያው ሳሮክ ነው። ሳሮክ ነው። በጣም የሚያሳዝን ሁኔታ ነው። ሳሮኩ እንግዲህ ከየት እንደመጣ አላወቅንም። መጀመሪያ ካሜራ መጣ፣ ከዛ ለጥቆ ሳሮኩ እንግዲህ ሳሮኩ ከኋላ ይሁን ከፊት ይሁን አላወቅነውም። ሳሮኩ መጥቶ መካከላችን ሲያርፍ በቃ እንደዛ 29 ሰው ነበር። ከ29ኛችን እንግዲህ የተረፍነው ጥቂት ነን።
ስንት ሰው ትሆናላችሁ ተርፋችሁት?
የተረፍነው 10 ምናምን ነው።
አስራ ስንት ሰው?
15 ምናምን ነው የምንሆነው።
ከ29 14 ሰው የሚሆን ሞቷል ማለት ነው።
አይዋ።
Okay።
ሞቷል።
15ቱ የተረፉት ቆስሏል ወይስ በሰላም የተረፉ አሉ?
የቆሰሉ አሉ፣ የዳኑ አሉ። እንትን ደግሞ ካይመቱ የዳኑ አሉ፣ የቆሰሉም አሉ። ያው እንግዲህ አልሐምዱሊላህ እኛ እንግዲህ ተርፈናል። የቆሰልነው ሳይሆን እንትን ማለት ያለብን ለሞቱት ነው የምናዝነው። ወላሂ በጣም የሚያሳዝን ሁኔታ ነው።
እና አላህ ጀነት ያድርጋቸው። እንግዲህ መጀመሪያ የመጣችሁ ሳሩኩ ከመወርወሩ በፊት ካሜራ ነው የመጣባችሁ።
ካሜራ ነው የመጣው።
ድሮን ካሜራ ማለት ነው።
ካሜራ።
ድሮን ሰማይ ላይ የምትበሯ ካሜራ ትመጣለች። ታያይና ተጓዥ እንደሆኑ ከየመን ወደ ሳውዲ ሲገቡ ነው። ይህንን የወረወረባቸው ማን ነው? የሳውዲ ሳሩክ ወደዚህ የሚወረውረው ማን ነው? የሳውዲ plane ኦች ናቸው፣ ጀቶች ናቸው ወደዚህ ሳሩክ የሚወረውሩት። በንጹሃን የሚጓዙት ሰዎች ላይም ሳሩክ እነሱ ንጹሆቹ በቃ እንደ ማንኛውም ሰው ተሰደን ሰርተን ለፍተን ያልፍልናል፣ እንለወጣለን፣ ቤተሰብ እንለውጣለን ብለው ሁላችንም እንደወጣ ነው። ውጭ ያላችሁ እንዳለ ታውቁታላችሁ በምክንያት እንደምንወጣ። እንደዛ ብለው እነሱም አስበው ተማሪ የሚሆኑ ትምህርታቸውን አቋርጠው ምንም የሌላቸው ብር ተበድረው እንዲሁም ከፍት ምናምን ያላቸው ሽጠው ቤታቸውን ሽጠው ምናምን ነገር ነው ለፍተው በዚህ በባህር መንገድ መጥተው ወደ ሳውዲ ለመግባት እየሄዱ እያለ 29 ሰዎች ናቸው። 29ኙ ላይ ሳሩክ ተወረወረ። ሳሩክ የሚለውንም ቋንቋ የማታውቁ ሌላ ሀገር የምትኖሩ ካላችሁ ሚሳኤል ማለት ነው። ሚሳኤል ማለት ነው።
በፎቶ ላሳያችሁ እችላለሁ። ከዚህ በፊት እኔ ይዤው ተወርውሮ የከሸፈ አለ። ይዤው ፎቶ ተነስቻለሁ። እሱን ፎቶ ካገኘሁት እዚሁ ቪዲዮ ላይ screen ላይ ያደርግላችኋለሁ ማለት ነው። ሳሩኩ መካከለኛ ሚሳይል ነው። መካከለኛ ትልቁ ሚሳይል ሳይሆን መካከለኛ ሚሳይል ነው። እቺ መካከለኛ ሚሳይል በሚጓዙ ሰዎች ላይ መሀል ላይ ይጣልባቸዋል። በቃ ሲበታተን ሲፈነዳ ብዙዎችን በመኪናም እየሄዱ ከሆነ መኪናውን ያጋየዋል። ብዙ ሰዎች እየሞቱ ነው ማለት ነው። ሲጀመር ለመጀመሪያ ጊዜ አይደለም እንደዚህ ሲገሏቸው። ወደ ሳውዲ ሲጓዙ የሳውዲ መንግስት በጣም ጨካኝ ከመሆኑ የተነሳ ወደዛ በእግራቸው ወደ ሳውዲ ለመግባት የሚሉትን ወንድም እህቶቻችን ላይ ብዙዎች ሞቷል። ብዙ ሰዎች ሞቷል። እንግዲህ አሁን ከእናንተ ጋር ከሞቱት ማን ማን እንደሆኑ አይታወቁም።
አይታወቁም። ምን እዛው ሞተው ቀሩ። ምን አላህ መቼም እንትን ይበላቸው እንጂ ማን ይታወቃል? ያው እንግዲህ እናት አባታቸውም አልሰሙም።
ይሄኔ እየሰሩ ነው። ይሄኔ ምን ላይ እንዳሉ አያውቁም።
አያውቁም። እንግዲህ ይሄኔ ወይ ልጄ ገብቶ ይሆናል። በቃ እንግዲህ እስከ ስንት ወር ያው ቢያንስ ቢያፈላልጉ እንግዲህ ትንሽ ወር ቆይተው ነው ቤተሰቡ ቢያፈላልጉ
ከወርም በላይ የሚቀመጣለ
አያገኟቸውም። እንግዲህ በጣም የሚያሳዝን ሁኔታ ነው።
አድራሻ አይታወቅ፣ መታወቂያ እጅ ላይ የለ፣ ፓስፖርት የለ፣ ምንም የለም። ሁሉም ቢኖር ራሱ ይቃጠላል።
ምንም የለ አይኖርም። እንትን
ከነሰውም ተቃጥሎ አልቋል።
ሰውነታቸው ቅጥል ነው ያለው። አንደኛው ደግሞ እንደዚህ ወደኋላ ዞር ብዬ ሳየው ሁለት እግሩም ይሄም ይሄም ተቆምጧል። ከዛ ሁለት እግሩም ተቆምጦ በቃ እንደዚህ ቁጭ ብሎ እኛ ዝም ብለን ነው ጥለነው ሄድን። ያው እኛም ተጎድተናል። በሚያሳዝን ሁኔታ ነው። ያው የእሱም ደግሞ የባሰ ነው። እንግዲህ ውሃ ጥም ይግደለው ራብ ይግደለው አይታወቅም። እንግዲህ አላህ ባለቀን ነው የሞተው። እሱ እንግዲህ በጣም ተሰቃይቶ ነው የሞተው።
እስኪ አንተስ የተጎዳ ከሆነ ልታሳየን እንችላለን ለቤተሰቦቻችን?
እኔ እዚህ ጋር
እናንተም እንግዲህ ማየት ማመን ነው ዋናው፣ መትረፉ ነው። አልሐምዱሊላህ ነው።
አልሐምዱሊላህ።
እስኪ ትንሽ ወደዚህ ወጣ አድርገው።
እና እንደዚህ
እንደምታዩት ይህ ወንድማችን ይዘዲን ብቻ መትረፍ ነው። አልሐምዱሊላህ ነው።
አልሐምዱሊላህ ነው።
ሁሉም ለበጎ ነው።
የሞተ ሰው አለ።
ስንቶቹ ሞተዋል።
እዛ ደግሞ በውሃ ጥም መሞት ይሻላል፣ አንድ ፊት ደግሞ የሞቱት ይሻላል። በውሃ ጥም ምንም ላይ ገል ነው።
እንደምታዩት ከሀገሩ ከሀገሩ ሲወጣ እንደ ማንኛውም ሰው እጁ normal ነው። አሁን እንግዲህ ወደ ሳውዲ ሲሄድ ይሄ ሁላ ሰርቼ ያልፍልኛል፣ ቤተሰብ ይለውጣለሁ በሚል ነው ሁላችንም እንደምንወጣው እንደዚህ ሆነው ማለት ነው። አንድ እጁን አጥቶ መመለስ ወይ እዛም ገብቶ አልሰራ ወይ አላለፍለት ወይ ምንም አላለ። እንግዲህ አሁን የምታዩት ደርቆ ነው ያገኛችሁት፣ ድኖ ነው ማለት ነው። ሲታከም ነበረ። ይሄ ብቻ አይደለም፣ በዚህ በኩል ተቃጥሎ ነበረ በጎኑ፣ እሱም ተቃጥሎ ነበረ፣ ሲታከም ነበር የቆየው እዚህ እንዳለ እኔ ቁስል ገና ትኩስ ቁስሉ ትኩስ እያለ ከዛ እንደመጣ ነው። እና ይሄ ሁላ ለምን ወደ ሳውዲ ትገባላችሁ ነው። አሁን እስር ቤት ውስጥ ብዙዎች እየበሰበሱ እየተጎዱ እየሞቱ እየቆሰሉ ስላለ ለምን ተጨማሪ አዲስ ሰው ወደ ሳውዲ ይገባል በሚል ወደ ሳውዲ የሚሄድ ሰው እንደዚህ ይመታሉ ማለት ነው። አንዳንዶች ሁለት ሰው እንኳን ሆኖ የሚሄድ ከሆነ አንዱን በጥይት ይመቱትና አንደኛውን normal ያለውን ተሸክመው ተመለስ ይላሉ። እንደዚህ አይነት ነገር አለ እያሉ ነው የሚያወሩት ማለት ነው። እና እንደምታዩት ውድ ቤተሰቦቻችን ማየት ማመን ነው። እሱ ከሞቱት ሰዎች አንዱ የተረፈ ነው። እጁ ብቻ ተቆርጦ ነው የተረፈው እና ቀይ መስቀል ሲታከም ሲከታተል ነበረ። ወደዚህ ከተማ ከገባ በኋላ ቀይ መስቀል አደረስኩትና እዛ ሲከታተል ነበረ እና እጁ ለተቆረጠው የሚገጠም እጅ አለ፣ artificial እጅ የሚገጠሙ አሉ። በጣም ውድ ናቸው። በግል ስንጠይቅ እስከ 3000 ዶላር፣ 7000 ዶላር፣ 9000 ዶላር ነው የሚሉት። 3000 ዶላር ማለት በኢትዮጵያ ወደ 180 190 ሺህ ኢትዮጵያ ብር ነው። 7000 ዶላር ደግሞ አስቡት፣ እንደዛው አስቡት ሂሳቡ ማለት ነው የተጠየቀው ማለት ነው። እጁን artificial ኡን ለማስገጠም እንደዚህ ሆኜ ቤተሰብ እንዳይኝ ብሎ እሱም ፈርቶ ለማስገጠም አስቦ ነበር። ውድ ሆነ፣ አልተሳካም። ትንሽ አከሙት፣ ድናል፣ በቃ ውጣ ነው የሚሉት። ቤት የሚኖረው የት ይረፍም አይታወቅም። እንግዲህ ድነካል ራስን ቻል ነው እነሱ ያከሙትና ቀይ መስቀል ነው ሲያክሙ የነበረው IM የሚባል ማለት ነው። አክሞት ውጣ አሉት፣ ወጣ። እንግዲህ መሄጃ የለውም፣ ተመልሶ እዚሁ መጣ ማለት ነው፣ ወደ ኢትዮጵያ እስከሚሄድ ድረስ ማለት ነው። ኢትዮጵያም ለመሄድ ይህንን እጅ እንኳን ሲከታተል ነበር ይገጥሙልኛል ብሎ እና ከመሄዱ በፊት እንግዲህ እኔም YouTube channel ልክፈትለትና YouTube channel አንዳንድ ነገር ያለውን ነገር ላሳውቀውና ቪዲዮም ሰርተን ለምን እንደዚህ ያለ ስራ እንትን ከሚል YouTube ላይ መስራት ይሞክር በማለት YouTube channel ከፍተንለታል። የ YouTube channel ኡ ስም
ይዘዲን ወሎ ይባላል።
ይዘዲን ወሎ ብለን ከፍተንለታል። የእኔ ቻናል ስር link አስቀምጥላችኋለሁ። ይህንንም ቪዲዮ ደግሞ እናንተም እንግዲህ አበረታቱት። የምታዩት በሙሉ subscribe ሳታደርጉ እንዳታልፉ፣ subscribe እያደረጋችሁ ቪዲዮቹን ደግሞ ለሌሎች ትምህርት እንዲሰጥ share እያደረጋችሁ እንድትተባበሩን
እና በተረፈ ሰይድ ወንድሜን ያው በጣም አላህ በጣም እንትን ይበልኝ፣ አላህ ጀዛ የሚከፍለው አላህ ነው።
ይህም ቪዲዮ ለማውጣት የሚያስብ ነው። ዩቱብም ከፍቶ እንዲሰራ ያደረኩት እኔ ነኝ። እጁን ደበቀውም አልደበቀውም ምንም እንትን የለም። ለሰው ትምህርት ይሰጣል። ዩቱብ ላይ ይህንን ወጥቶ ቢናገር ለይመጣም እንዲሁ ለማያምን ሰዎች ትምህርት ይሆናል። ያ ያሉ ቻናሉን subscribe አድርጉለት። በተረፈ በቀጣይ ደግሞ ያለው ነገር comment ስር ጻፉልን። ኢትዮጵያ ከመሄዱ በፊት ወደ ኢትዮጵያ ሳይሄድ ያለው ነገር አንዳንድ ቪዲዮችን አብረን እዚህ መስራት የምንችል ከሆነ እንሰራለን፣ እንለቅላችኋለን ማለት ነው። እሱን ለማበረታታት ደግሞ አንዳንድ ቪዲዮችን እንሰራለን። እናንተ share share አድርጉለት። ይህም ቪዲዮ ደግሞ ለሁሉም ሰው share አድርጉ፣ በየ group ኡ በየምናምኑ እንዲሁም በተለያየ እንትን ላይ share አድርጉት። ምክንያቱም በጣም ትምህርት ይሰጣል። ከሞቱት 10 ምናምን ሰዎች ውስጥ የተረፈ ነው። ያው ቢተርፍም አንድ እጁም እንደተቆረጠ በጣም ትምህርት ይሰጣል። ስለዚህ እናበረታተው እሱንም ተመልሶ አሁንም እንደዚህ መቆረጤ ካልቀረ ቆርጦኝም አልቀርም ብሎ ወደዛ ተመልሶ ሳውዲ እንዳይሄድ ዩቱቡን አበረታቱና ዩቱቡን ሰርቶ ዩቱቡ አደግ ይበለትና ወደ ኢትዮጵያ እንዲመለስ በቅርቡ እሱ ዛሬ ነገር ራሱ ካልሄድኩ እያለ ነው። በቅርቡ ያኔ ደግሞ ዩቱብን ቢያንስ ትንሽ ይደግልህና ትሄዳለህ እያልኩ ነው። ቶሎ ቶሎ አሳድጉለት። እንደማታሳፍሩኝ እርግጠኛ ነኝ። እና ለማንኛውም ውድ ቤተሰቦቻችን ስለተከተላችሁ እናመሰግናለን። መጠየቅ የምትፈልጉት ነገር ካለ በቀጣይ ቪዲዮ እንመልስላችኋለን። Comment ስር ጻፉልን። ስለሱ መጠየቅ የምትፈልጉት ነገር ካለ ስለ መንገዱም ስለ ሀገሩም ምናምን የምትፈልጉትን ነገር በሙሉ ከታች ጻፉልን እና የምናወራችሁ ይሆናል ማለት ነው።
አዎ ተቀጣይ እናወራለን ያለውን ነገር እና
Comment ስር ይጻፉልን። ሙሉውን ቪዲዮ ከታች ባለው link ያገኙታል። Link ኡን ይህን ቪዲዮ የምታዩ ሰዎች ሁላችሁም እየገባችሁ subscribe እያደረጋችሁ አበረታቱት። እናመሰግናለን።